ሀገርን ለመምራት ወደ ስልጣን የሚመጣ ማንኛውም ግለሰብም ሆነ ፓርቲ በፖለቲካ ስርዓት ውስጥ አልፎ ነው ወደ ስልጣን የሚመጣውና እዚህ ጋር በተያያዘ እንግዲህ በዛሬው ውይይታችን የኢትዮጵያ የፖለቲካ ባህል ምን ይመስላል፣ እንዲሁም ደግሞ በማንኛውም ወይንም ዓለማችን ላይ በሚገኙ ቦታዎች ጤናማ የፖለቲካ ባህል የምንለው በሀገሪቱ ውስጥ ምን አይነት የፖለቲካ ስርዓት ሲዘረጋ ነው ወይንም ሲሰፍን ነው የሚለው ላይ ትኩረት አድርገን ዛሬ ከፖለቲካ ምሁር ጋር እንወያያለን። እዚህ ለውይይታችንም የጋበዝናቸው እንግዳ አሉ። በሀዋሳ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ጥናት መምህር ናቸው። አወል አሊ ይባላሉ። ከእርሳቸው ጋር እንግዲህ የኢትዮጵያ የፖለቲካ ባህል ምን ይመስላል በሚለው ላይ ውይይት እያደረግን ቆይታ እናደርጋለን። አብራችሁ እንድትሆኑ እንጋብዛለን። እንግዳይ ለሰዓቶት እጅግ አድርጌ አመሰግናለሁ። ፖለቲካ ባህል ስንል ምን ማለታችን ነው? በተለይም በ political science ኡ አተያይ የፖለቲካ ባህል የምንለው ምንድን ነው? ወይንም ደግሞ ስንት አይነት የፖለቲካ ባህሎች አሉ በፖለቲካ ሳይንስ ላይ ከሚለው እንጀምርና እንቀጥላለን።
ስለ ፖለቲካ ስርዓት በቂ እውቀት አላቸው። ስለ ዲሞክራሲ የመንግስት ውሳኔ ስለሚያመጣው ተጽዕኖ በቂ እውቀት አላቸው ዜጎች። በዛው ልክም በየጊዜው በየቀኑ ከፍተኛ የሆነ ተሳትፎ የሚያደርጉበት የፖለቲካ ባህል participatory የፖለቲካ culture ወይም ደግሞ የተሳታፊ የፖለቲካ ባህል ብለን እንወስደዋለን። ይሄ የፖለቲካ ባህል በአብዛኛው የሚገኘው በነ አሜሪካና በዩናይትድ ኪንግደም በአሁኑ ሰዓት የሚገኘው የፖለቲካ ባህል ነው። እንዲያውም በአንድ ወቅት ስፔን ላይ የተደረገው ነገር ሰዎች ይገልጹታል፣ እንደ ቀልድ እያደረጉ ነው የሚገልጹት። ግን በ2001 ቅርብ ጊዜ በእኛ አቆጣጠር ነው፣ ስፔን ውስጥ የቲማቲም ዋጋ ጨምሮ ነበረ። የቲማቲም ዋጋ የጨመረው በ20 ሳንቲም ነው በኪሎ እና ዜጎች ሰላማዊ ሰልፍ ወጥተው ነበረ። ይሄ የሚያሳየው ምን ያክል ዜጎች መንግስት በሚያደርጋቸው ውሳኔዎች ላይ ንቁ ተሳታፊ እንደሆኑ ነው። በአንዳንድ ሀገር ግን ትልቅም ወንጀል ተሰርቶ ዜጎች ምንም ላይመስላቸው ይችላል እና ተሳታፊ በሆኑ አገሮች ግን ዜጎች ለእያንዳንዱ ነገር እንቅስቃሴ ያደርጋሉ። መንግስትን ጫና ፈጥረው ውሳኔ እንዲቀየር ያደርጋሉ። ውሳኔ እንዲሻሻል ያደርጋሉ። እንደገና እንዲወሰኑ የሚያደርጉበት ተሳታፊ ወይም አሳታፊ የፖለቲካ ባህል የምንለው በአሁኑ በዘመናዊ ፖለቲካ ውስጥ በአደጉ ሀገሮች ውስጥ የምናገኘው ነው ማለት ነው።
እሺ፣ ቀደም ሲል እንግዲህ ሶስት አይነት የፖለቲካ ባህሎች እንዳሉ ነው የነገሩኝና ከነኚህ የፖለቲካ ባህሎች ወይንም በ political science ከሚተገበሩ የፖለቲካ ባህሎች የኢትዮጵያ የትኛው ጋር ነው የሚመደበው? ማለትም ከቀደም ካሉት ስርዓቶች ተነስተን እስካሁን ካለንበት አስተዳደር ጀምሮ ያለው ኢትዮጵያ የምትመራበት የፖለቲካ ባህል ምን ይመስላል?
ፖለቲካ እና ዲሞክራሲ እንደዚሁም ባህል በሂደት dynamic ናቸው። በሂደት የሚቀያየሩ ናቸው። እያደጉ እያደጉ እየተለወጡ የሚመጡ ስለሆኑ በጊዜ ከፋፍለን ብናየው የተሻለ ይሆናል። ቀደም ባለው ጊዜ ከ1880ዎቹ እስከ 90 ያለውን ጊዜ እንኳ ብናየው የነበረው የፖለቲካ ባህል ማዕከላዊነት የበዛው ነው። ዜጎች ብዙም የማይሳተፉበት፣ ማዕከላዊ መንግስቱ ራሱ ሕግ የሚያወጣበት፣ ራሱ የሚያስተገብርበት አይነት የዚ አይነት ስርዓት የበዛበት ነው። እንግዲህ ብዙ በንጉስ ስርዓት ውስጥ ያለፈች ሀገራት ሀገሪቷ፣ እንደዚሁም በኋላም በ socialist system ውስጥ ወይም በወታደራዊ ስርዓት ውስጥ ያለፈች ሀገር ናት ሀገሪቷ። እነዚህ ስርዓቶች ብዙውን ጊዜ የስልጣን ማዕከላዊነት የበዛቸው በመሆናቸው የተነሳ ህዝቡን የማሳተፍ እድላቸው በጣም ዝቅተኛ የነበረበት ናቸው። ስለዚህ አንደኛው የኢትዮጵያ ውስጥ የነበረው የፖለቲካ ባህል የማዕከላዊነት ወይም ደግሞ centralization የምንለው አንዱ መገለጫው ይሄ ነው። እንግዲህ በይሄ እንዳለ ሆኖ በሁለተኝነት የምናስቀምጠው አግላይ የሆነ የፖለቲካ ስርዓት፣ በተለይ የተወሰነ አካባቢ ብቻ የተሻለ የፖለቲካ ተሳትፎ ያለበት፣ ነገር ግን periphery የምንላቸው ራቅ ራቅ ያሉ አካባቢዎች ለማዕከሉ በጣም በፖለቲካ ተሳትፏቸው ውስጥ ራቅ ያሉበት እና ይሄ ሙሉ ለሙሉ አጠቃላይ ዜጋን ሁሉንም ዜጎች እንደ ዜጋ ሙሉ አቅፎ የማይሄድ አሳታፊነቱ ዝቅ ያለ ባህል ሆኖ እናገኛለን። ሀገሪቱ ያለችበት ቀጠና ምቹ ካለመሆኑ የተነሳ፣ ይሄ የምስራቅ አፍሪካ ቀጠና ምቹ ካለመሆኑ የተነሳ፣ ከጎረቤት ሀገሮች እና አጠቃላይ ይሄ ቀጠናው ምቹ ካለመሆኑ፣ የዲሞክራሲ ባህል የሌለበት አካባቢ በመሆኑ ምክንያት ሀገሪቱም ብዙም ያን ያክል ዝቅ ያለ የፖለቲካ እንቅስቃሴና የአካባቢ የምትወስዳቸው ልምዶችና experience ኦች ዝቅ ያሉበት የፖለቲካ ስርዓት የነበረበት ነው። ከ90ዎቹ በኋላ ያለውን ደግሞ ስናየው ህወሀት ወይም ኢህአዴግ የሚባለው ስርዓት ወደ ስልጣን ከመጣ በኋላ፣ እንግዲህ ህወሀት የሚባለው ቡድን የትግራይ ህዝብ ነጻ አውጪ ድርጅት ነው የሚባለው። ነጻ አውጪ የነበረው ድርጅት ወደ ፖለቲካ ፓርቲ የተቀየረበት ዘመን ነው ይሄኛው ከ90ዎቹ በኋላ ያለው። እንግዲህ በዓለማችን ላይ ስናይ ነጻ አውጪ የነበረ ቡድን ወደ ፖለቲካ ፓርቲ አይቀየርም። ነጻ ያወጣውን አካል ካለ ነጻ ካወጣ በኋላ ከዛ በኋላ መንግስት ነጻ መንግስት ተመስርቶ መንግስት ስርዓት መስመር ይዞ የመንግስት ስርዓት ግንባታውን አግዞ መንግስት ከተመሰረተ በኋላ እነዛ ነጻ አውጪ ድርጅቶች ወደ ቀድሞ ስራቸው የሚመለሱ እንጂ ወደ ፖለቲካ ፓርቲ ተቀይረው ሀገር የሚመሩበት ስርዓት ያልተለመደ ነው። ግን በኢትዮጵያ የታየው ከ90ዎቹ በኋላ TPLF ወይም ህወሀት የሚባለው ስርዓት ከነጻ አውጪ ግንባር ወደ ፓርቲ ስርዓት የተሸጋገረበት አንዱ የፖለቲካ ባህል ብዙም ያልተለመደ ነው እና ይሄ ብቻም ሳይሆን ይሄ ፓርቲ በኋላ በብቸኝነት ወይም በ dominance ኢህአዴግ የሚባለውንም ፓርቲ ቢመሰርትም እንኳ የበላይ ሆኖ ሀገር የሚመራበትና ብዙ ነገሮች በማዕከላዊነት ይሰሩበት የነበረበት ስርዓት ነው። አሁንም በዚህ ሰዓት ላይ በአብዛኛው መሳተፍ ነጻነት ምናምን የሚባለው ነገሮች በ theory ደረጃ ያሉ ቢሆኑም በግልጽ ግን ለመሳተፍ አስፈሪ የነበረበት ዘመን ነው። ህወሀት ኢህአዴግ ዘመን በ27 ዓመታቶች እንደዚህ አራት አምስት ምርጫዎች ተደርገዋል። በዛ ምርጫዎች ዜጎች ተሳትፈዋል። ነገር ግን የአንድን ሀገር ማህበረሰብ ተሳታፊ ብሎ ለመውሰድ በምርጫ ቀን ብቻ ሄዶ ድምፁ መስጠት ብቻ አይደለም። በየቀኑ ባሉ የፖለቲካ እንቅስቃሴዎች ውስጥ፣ በመንግስት ውሳኔዎች ውስጥ ህዝቡ ሀሳብ እየሰጠ የመንግስት ውሳኔን ሲያስቀይር ሲያሻሽል ነው። ግን እነዚህ ነገሮች በኢትዮጵያ በ27 ዓመት የፖለቲካ ሂደት ውስጥ ብዙም አይታዩም። ብዙ ነገሮች በማዕከል ተወስነው የሚቀርቡ ናቸው። እንዲያውም ህወሀት ኢህአዴግ የሚታወቅበት አንዱ በብዙም በሌሎች ዓለሞች የማይታወቀው ነገር democratic centralism ወይም የዲሞክራሲ ማዕከላዊነት የሚል ስርዓት ነበረው። ይሄ ስርዓት ይሄ በኃይለኛው የዜጎችን ተሳትፎ የሚገድብ ነው። ዲሞክራሲያዊ ማዕከላዊነት ማለት እያንዳንዱ ውሳኔ በመንግስት በኩል በአንድ ፓርቲ በኩል ተወስኖ ያልቃል። እንዲሁ ለተራ ውይይት ብቻ ለህዝቡ ይሰጣል ማለት ነው። ነገሩ ግን ቀድሞ የተወሰነ ነው እና ይሄ ዲሞክራሲያዊ ማዕከላዊነት ሲጀመር ዲሞክራሲ ማዕከላዊነትን የሚቃረን ነው እና ዲሞክራሲና ማዕከላዊነት አብሮ የሚሄዱ ሀሳቦች አይደሉም። ይሄ ቋንቋና ይሄ ሀሳብ የሚገኘው በኢህአዴግ እና በህወሀት መዝገበ ቃላት ውስጥ ብቻ ነው እንጂ በሌላው ዘርፍ ውስጥ አናገኘውም። ዲሞክራሲያዊ ማዕከላዊነት የሚለው ማለት ነው እና ይሄ በኃይለኛው እና በከፍተኛ ደረጃ የዜጎችን ተሳትፎ ሲገድብ የነበረ ስርዓት ነው። ሌላው ይሄው ፓርቲ የፓርቲን ፖለቲካን ከኢኮኖሚ ጋር ቀላቅሎ ይሄድ የነበረ ፓርቲ ነው። እንደ ፓርቲ ሀገርን በፖለቲካ ስርዓት ውስጥ ማራመድ ሳይሆን ፖለቲካውና ኢኮኖሚውን ቀላቅሎ ወይም ደግሞ በመንግስታዊ ኢኮኖሚ አይነት ስርዓትና የሀገሪቱ የኢኮኖሚ ዋና ዋና ዘርፎች በመንግስት ቁጥጥር ስር የወደቁበት፣ እነዚህም የሀገሪቱ ኢኮኖሚ ለፓርቲ ጥቅም ብቻ የሚውሉበት፣ አንድ ፓርቲ ብቻ እንደፈለገ የሚጠቀምበት፣ ሌላው ግን የበይ ተመልካች የሆነበት ስርዓት ነው። ይሄም ዜጎች በኢኮኖሚ ውስጥ እንዲያሳተፉ፣ በፖለቲካ ውስጥ እንዲያሳተፉ ይደረግበት የነበረበት ስርዓት ስለሆነ ዜጎች በዚህም ስርዓት ውስጥ በሚጠበቀው ልክ ተሳታፊ ነበሩ ብሎ መውሰድ አስቸጋሪ ነው። ምክንያቱም ምርጫ ብቻ የዜጎችን ተሳትፎ የመጨረሻ መለኪያ ሆኖ ሊቀርብ አይችልም። በየቀኑ የመንግስት ውሳኔዎች ውስጥ ዜጎች ተሳትፈው የመንግስትን ውሳኔ ሲያስቀይሩ፣ ሲያሻሽሉና ውሳኔን ጭራሽ እንዲቀር ሲያደርጉ ነው ዜጎች በደንብ እየተሳተፉ ነው ብሎ መግለጽ የሚቻለው። እና የኢትዮጵያ የፖለቲካ culture participatory አሳታፊ ነው ብሎ መውሰድ በጣም ከባድ ይሆናል ማለት ነው። ነገር ግን ኢትዮጵያ ውስጥ ከሌሎች ሀገሮች የምንለይበት ምክንያት ምንድን ነው? ዜጎች ስለ መንግስት ያላቸው እውቀት የተሻለ ነው። ስለ መንግስት ያላቸው እውቀት፣ ስለ ሀገር ያላቸው እውቀት ዜጎች የተሻለ ነው። ምክንያቱም እኛ በቅኝ ግዛት የተገዛን ሀገር አይደለንም። ከመንግስት ጋር ዜጎች ያላቸው ቅርበት የተሻለ ቅርበት ያላቸው ናቸው። መንግስት እንዲያሳትፉ ቢከለከላቸውም እንኳን ነገር ግን ስለ መንግስት ያላቸው እውቀት awareness ኣቸው ከሌሎች ሀገሮች በጣም የተሻለ በመሆኑ ይሄ ተጠናክሮ ቢቀጥል ወደፊት በዜጎችና በመንግስት መካከል ያለው ግንኙነት ከፍተኛ ይሆናል። የዲሞክራሲ እድገታችን፣ የኢኮኖሚ እድገታችንም የተሻለ ይሆናል ብሎ ማስቀመጥ ይቻላል ማለት ነው።
ስለ ፖለቲካ ስናነሳ እንግዲህ ፖለቲካ ስርዓትን ተመርኩዞ ወደ ስልጣን የሚመጣ አንድ አካል አለ። ከዛም ደግሞ ያ የፖለቲካ ፓርቲ የስልጣን ጊዜው ያልፍና ለሚቀጥለው ወይንም ደግሞ ለሚመጣው ለአዲሱ ስርዓት የሚያስረክብበት ሂደት አለ ማለት ነው። ከዚህ ጋር በተያያዘ ግን በተለይም አሁን ባለንበት ነባራዊ ሁኔታ የምናስተውለው ነገር አለ። የህወሓት ወይንም ኢህአዴግ የምንለው ፓርቲ በሆነ ዘመን ላይ ወይንም ባለፉት ጊዜያቶች ኢትዮጵያን የመራ አንድ ቡድን ወይንም የፖለቲካ ፓርቲ ነበረ። ነገር ግን አሁን ደግሞ ሌላ የፖለቲካ ፓርቲ ሀገሪቱን እየመራት ነው። ከዚህ ጋር በተያያዘ ግን የሄደው ወይንም ደግሞ ያለፈው የፖለቲካ ፓርቲ ስልጣኑን በሰላም አስረክቦ ከመሄድ ይልቅ መልሶ አሸባሪ በመሆን እንግዲህ አሁን ላይ የህዝብ ይሁንታ ያገኘውን የፖለቲካ ፓርቲ ሽብርተኛ ሆኖ በማጥቃት ላይ ነው የሚገኘውና ከዚህ ጋር በተያያዘ ስልጣንን በሰላም የማስረከብ ወይንም የመተካካት ባህላችን ምን ይመስላል? ይህንን እናንሳ እንግዲህ ቀደም ካሉት ጊዜያቶችም ጋር በተያያዘ ማለት ነው።
እንግዲህ ከዲሞክራሲ መርሆች ውስጥ አንዱና በግንባር ቀደምትነት የሚቀመጠው ሰላማዊ የስልጣን ሽግግር ነው። Peaceful transition of power የምንለው አንድ መንግስት በምርጫ ለቀጣዩ መንግስት ስልጣን የሚያስረክብበት መንገድ የዲሞክራሲ አንዱ መለኪያና መርህ ተደርጎ ይወሰዳል። ወደ ኢትዮጵያ ስንመጣ ግን ይሄን ባህል እስከዛሬ ድረስ አላየነው። በተለይ ኢህአዴግ ስልጣን ላይ በነበረበት ጊዜ አምስት ምርጫዎች አካሂደዋል። በተለይ የ97ቱ ምርጫ ብናየው ከፍተኛ የሆነ የህዝብ ተሳትፎ የነበረበት፣ ጠንካራ የፖለቲካ ፓርቲዎችን ያየንበት፣ ለመጀመሪያ ጊዜም መንግስትን ፊት ለፊት የፖለቲካ ፓርቲዎች ተጋፍጠው challenge ሲያደርጉበት፣ አዲስ ፖሊሲዎችን፣ አዲስ ርዕዮተ ዓለሞችን ለዜጎች ያሳዩበት ጊዜ ነው። ነገር ግን ይሄ ዘመን በትክክልም በሰዓቱ የነበረው ገዢ ፓርቲ በምርጫ ተበልጦ ድምፅ ያጣበት ዘመን ነበር። ነገር ግን ጠመንጃ፣ ታንክና ባንክ እጁ ላይ የነበረው ስርዓት፣ የህወሓት ስርዓት የህዝብን ድምፅ በመገልበጥ እና በማጭበርበር በስልጣን ላይ የቀጠለበት፣ ድምጻችን ተሰርቋል ብለው አደባባይ ላይ የወጡ ወጣቶችና ዜጎች የተገደሉበት ስርዓት እናስታውሳለን። ከዛ በኋላም ባሉት ምርጫዎች ውስጥ እንዲያውም ጭራሽ ለይቶለት 100% አሸንፊያለሁ የሚል ድምዳሜ ውስጥ መንግስት የገባበትን ስርዓት እናስታውሳለን። ይሄ በሙሉ የሚያሳየው ሌላ ፓርቲ በሀገሪቱ የስልጣን ተሳትፎ ውስጥ እንዳይኖረው፣ ማንም ከህወሓት ውጭ ወይም ህወሓት ከሚመራቸው ድርጅቶች ውስጥ ውጭ ማንም ስልጣን ላይ እንዳይመጣ ያደረግ የነበረውን ትግል ነው። ስለዚህ ኢትዮጵያ ውስጥ ለሰላማዊ የስልጣን ሽግግር ይደረግ የነበረው እንቅስቃሴ እጅግ በጣም ዝቅተኛ፣ ይልቁንም በህወሓት የበላይነት ይመራ የነበረው የኢህአዴግ ድርጅት የአውራ ፓርቲ ስርዓት በሚል አንድ ፓርቲ ብቻ ሀገሪቷን ለዘላለም ይመራታል የሚል ትልቅ እምነትና አጀንዳ ነበራቸው። እንዲያውም በጣም ህገ መንግስቱን በሚቃረን መልኩ በነውረኝነት ጭምር የ50 ዓመት እቅድ ለህዝቡ ይነግሩ ነበር። አንድ ፓርቲ 50 ዓመት እቅድ ለህዝብ ሊያስተዋውቅ አይገባውም። ምክንያቱም አንድ ፓርቲ የሚኖረው እድሜ በህገ መንግስቱ መሰረት 5 ዓመት ብቻ ነው። ግን ኢህአዴግ የ50 ዓመትና የ100 ዓመት እቅድ እንደ አጀንዳ ቀርጾ ሲንቀሳቀስ ነበር። ይሄ ማለት የስልጣን ሽግግር እዚች ሀገር ላይ አትጠብቁ፣ እኔ እያለሁ ማንም ስልጣን ላይ አይመጣም የሚል አቋም የነበረው እጅግ ግትር እና ከዘመናዊ ፖለቲካ ውጭ የነበረ ድርጅት፣ ድርጅቱን ይመሩት የነበሩ ሰዎች ከዲሞክራሲ ከበለጸጉ ሀገራት experience የማይወስዱ፣ የዲሞክራሲ ምሳሌ የሚያደርጓቸው ሀገሮች ራሱ በዲሞክራሲ የማይታወቁ ሀገሮች የነበሩ ናቸው እና በዚህ ምክንያት በኃይለኛው ሰላማዊ የስልጣን ሽግግርን ሲያፍን የነበረ፣ እንዲያውም ሊያፍርበት የሚገባውን የ100% አሸንፊያለሁኝ ድሉን በይፋ ሲያበስር የነበረ፣ ሲደግስ የነበረ ድርጅት ነው። ይሄ በጣም ህገ መንግስቱን የሚቃረን፣ የዜጎችንም መናቁን የሚያሳይ ነው። አንድ ፓርቲ በፍጹም 100% ሊያሸንፍ አይችልም፣ ያው ካላጭበረበረ በቀር። ይሄን ያደረገው ብቸኛው ፓርቲ ኢህአዴግ ነው፣ ህወሓት ነው። ይሄን የሚያደርገው ያው ምርጫ ኮረጆ በመገልበጥና የህዝብ ድምጽ በማጭበርበር ነው። ያው ህወሓት እንደ መንግስት ምርጫን ይመራል፣ ይወዳደራል፣ ድምፅም ራሱ ይቆጥራል፣ ራሱ የምርጫ ውጤትም ራሱ ያሳውቃል። ይሄን ስለሚያደርግ የ100% አሸንፊያለሁን እድል እንዲቀዳጅ አድርጎታል እንጂ የህዝብ ድምፅ አግኝቶ የመራ ድርጅትም አይደለም። የህዝብ ድምፅ ቢያገኝ ኖሮ በ97 ምርጫ እናየው ነበረ። በዛን ጊዜ በእያንዳንዱ አካባቢ ተሸንፎ፣ ነገር ግን በኃይል ስልጣኑን አስከብሮ ለመቆየት ዜጎችን ሲጨፈጭፍ፣ በየአደባባዩ ሲገል አይተነዋልና የስልጣን ሽግግር፣ ሰላማዊ የስልጣን ሽግግር እንዳይኖር ሲታገል፣ በስልጣን ላይ በነበረበት ሰዓት ሲታገል የነበረ ድርጅት ነው። አሁንም በህዝብ የአደባባይ ተቃውሞ እና የዲሞክራሲ ትግል ተሸንፎ ጥግ የያዘው ድርጅት አላምን ብሎ በዲሞክራሲያዊ ስርዓት ተመርጦ ስልጣን የያዘን መንግስት በአሸባሪነት ተደራጅቶ ጦርነት ሲከፍት አግኝተነዋል። ይሄ ማለት ይሄ ፓርቲ የዲሞክራሲ ጽንሰ ሀሳብ የሌለው፣ የሚመሩት ግለሰቦችም ፈጽሞ ስለ ዲሞክራሲና ስለ መልካም አስተዳደር እውቀት የሌላቸው፣ ልምድም የሌላቸው መሆናቸውን ያሳየናል። በእርግጥ ግለሰቦቹ ሳይማሩ ተማርን እያሉ ሲዋሹን የነበሩ ናቸው። በሀሰት የትምህርት ማስረጃና በሀሰት ዶክትሬት ቀደም ብሎ ከ elementary ና ከ high school አቋርጠን ጫካ ገብተን ታገልን ብለው ሲነግሩን የነበሩት ከሳምንት በኋላ ደግሞ ዶክተር ነን ብለው የመጡ ግለሰቦች ናቸው። እና እነዚህ ግለሰቦች ስለ ዲሞክራሲ ጽንሰ ሀሳብ አላቸው ብሎ ለመውሰድ በጣም አስቸጋሪ ነው የሚሆነው። እና የዲሞክራሲ ጽንሰ ሀሳብ የሌላቸው በመሆኑ እና ስሪታቸውም ህይወታቸውም ነጻ አውጪ ግንባር ነን ብለው ለራሳቸው ነጻ ሳይወጡ ነጻ አውጪ ግንባር ነን ብለው ሲመጡ ይዘው የመጡት ሀሳብ ኢትዮጵያን የማፍረስ ሀሳብ ነው። በኢትዮጵያ ውስጥ ሆነን ነጻነታችን አይከበርም ብለው ያምኑ የነበሩ ግለሰቦች ናቸው። የሚታገሉለት ዓላማ ኢትዮጵያን መበተን ነው። ኢትዮጵያን አፍርሶ ከፍርስራሽ ውስጥ ዘውድ መፈለግ ነው የነሱ ዓላማ እንጂ ሰላማዊ የስልጣን ሽግግር የሚባል ጽንሰ ሀሳብ በእነሱ መዝገበ ቃላት ውስጥ የለም። በህዝብ ትግል፣ በአደባባይ ትግል ነው የተሸነፉት። በምርጫ አንሸነፍ ብለው አይተናቸው ታዝበን ህዝቡ ትቷቸዋል። መጨረሻ ላይ በአምስት ምርጫዎች ህዝቡ ፈትኗቸው በምርጫ እንደማይሸነፉ፣ ማለት በምርጫ በድምጽ ቢበለጡም ስልጣን እንደማይለቁ ህዝቡ ስላወቀ በአደባባይ ትግል ነው ያሸነፋቸው። በአደባባይ ትግል ከተሸነፉ በኋላም ህዝቡ በራሱ በዲሞክራሲያዊ መንገድ መንግስት መርጦ ስልጣን ላይ ካስቀመጠ በኋላ አይ እናንተ የመርጣችሁት መንግስት ስልጣን ላይ መቀመጥ የለበትም፣ እኛ መጥተን በጉልበት እንመራችኋለን ብለው በአህጉራዊና ዓለም አቀፋዊ የኢትዮጵያ ጠላቶች ጋር ተቀናጅተው በመንግስት ላይ የጦርነት አዋጅ የከፈቱ እና ጸረ ዲሞክራሲ የሆኑ ድርጅቶች ናቸው። ሲጀመር እነዚህ ድርጅቶች ሲቆረቆሩም የዲሞክራሲ ጽንሰ ሀሳብ የሌላቸው ናቸው። ሲታገሉ የነበሩትም ለሶሻሊዝም ጽንሰ ሀሳብ ነበር። ለአንድ ፓርቲ ስርዓት፣ በማዕከላዊነት የሚመራ ስርዓት ሲታገሉ ኖረው ነገር ግን እነሱ ወደ ማሸነፉ በቀረቡበት 1980ዎቹ 90ዎቹ በፈረንጅ አቆጣጠር መጨረሻ ላይ የኮሚኒዝም ስርዓት በዓለም እየወደቀ በመምጣቱ ምክንያት ነው ሀሳባቸውን ወደ ካፒታሊዝም ስርዓት ቀይረው የኮሚኒዝም ጃኬታቸውን አውልቀው የካፒታሊዝም ጃኬት ለብሰው ነው አዲስ አበባ የገቡት እነዚህ ሰዎች። እና ሲጀመርም ሲጸነሱም ሲወለዱም የዲሞክራሲ ጽንሰ ሀሳብ የሚባል ነገር የላቸውም። እና የዲሞክራሲ ጽንሰ ሀሳብ የሌለው አካል ስለ ሰላማዊ የስልጣን ሽግግር ያስባል ብሎ ማሰብ መውሰድ ከባድ ነው የሚሆነው። እና ሰላማዊ የስልጣን ሽግግር እንዳይኖር ሲያደርጉ የነበሩት እነዚህ አካላቶች ሆን ብለው ከነበራቸው ስሪትና አመጣጥ ጋር ተያይዞ የመጣ ነውና ይሄ ቡድን በአውራ ፓርቲ ስርዓት ሀገሪቱን ለ100 ዓመት እመራለሁ ብሎ 100 ዓመቱም ሲያልቅ ደግሞ ለ1000 ዓመት ለማቀድ የተዘጋጀ ፓርቲ የነበረ ነውና ሰላማዊ ስልጣን ሽግግር እንዳይኖር ያደረጉት እነዚህ ጸረ ዲሞክራሲ ስርዓት የተላበሱ የህወሓት አመራሮች በመኖራቸው ምክንያት በሀገሪቱ ውስጥ የሰላማዊ ስልጣን ሽግግር እንዳይኖር አድርገውታል። ይሄ ደግሞ በከፍተኛ ደረጃ የሀገራችን የዲሞክራሲ ሽግግር እንዲጎዳው አድርገዋል። አሁንም ደግሞ የዲሞክራሲ ሽግግር ሲኖር ይሄ የዲሞክራሲ ሽግግር ኖሮ በሀገሪቱ ውስጥ የህግ የበላይነት እየጸና ከመጣ፣ መሰረት እየያዘ ከመጣ፣ የህግ የበላይነት ሲከበር አሁን ያለው መንግስት እችን ሀገር ሲዘርፉ የነበሩ ሲያዘርፉ የነበሩ አካላትን ህግ የማስከበር ስርዓት ይሰራል ብለው ስለሚሰጉ ሀገር ውስጥ የተረጋጋ መንግስት እንዲኖር አይፈልጉም። ምክንያቱም እችን ሀገር ምን እንዲያደርጉ ያውቃሉ። አሁን ኢትዮጵያ ውስጥ ያለው መንግስት ደግሞ ህግን የሚያስከብር መንግስት፣ የህግ የበላይነትን የሚያረጋግጥ መንግስት ነው ብለው ስለሚያስቡ ይሄ መንግስት ህግን ወደ ማስከበር ስራ የሚገባ ከሆነ የነሱ ወንጀል ተደብቆ ስለማይቀር፣ የነሱ መዳረሻ እስር ቤት ሊሆን ስለሚችል ይሄን ስለሚያውቁ መንግስት ተረጋግቶ ስራ እንዳይሰራ በማድረግ መንግስት ማወክ ስለሚፈልጉ ወደ ሽብር ተግባራቸው ተመልሰው ወደ ቀድሞ ላይብረሪያቸው፣ ቤተ መጻሕፍታቸው፣ ወደ ጫካቸው ተመልሰው አሁን በመንግስት ላይ የሽብር ወንጀል ሲፈጽሙ እናያቸዋለን። ስለዚህ እነዚህ አካላት ለሰላማዊ የስልጣን ሽግግር መነሻም ሀሳብም የላቸውም፣ የወደፊት ህልምም የሌላቸው ናቸው እና ይሄ ኢትዮጵያ ውስጥ አለ ለማለት የማይቻል ነው ማለት ነው።
በቀጣይም እንግዲህ እንደዚህ አይነት ተመሳሳይ ነገሮች እንዳይኖሩ፣ ማለትም ስልጣንን ለአዲሱ ወይንም ደግሞ ለሚመጣው የፖለቲካ ፓርቲ፣ ሀገርን ለመምራት የህዝብ ይሁንታን ላገኘው የፖለቲካ ፓርቲ በሰላም ስልጣንን የማስረከቡ ሁኔታ እንዲኖር ምን መደረግ አለበት? ምክንያቱም አሁን ላይ ኢትዮጵያንም እየመራት ያለው ፓርቲ የስልጣን ጊዜውን ጨርሶ ለሚቀጥለው የፖለቲካ ፓርቲ በሰላም እንዲያስረክብ የሰላማዊ ስልጣን ሽግግሩ እንዲኖር ምን መደረግ አለበት?
አዎ፣ እንግዲህ የፖለቲካ ባህላችን መቀየር አለበት። እስከ ዛሬ የመጣነው መንገድ አለ። ዲሞክራሲ እንዳይሰፍን እንቅፋት የሆኑ ነገሮች ህዝብም መንግስትም ያውቃቸዋል። ከዚህ በኋላ እነዚህ ነገሮች መደገም የለባቸውም በሀገራችን። ስለዚህ አሁን ያለው ሀገሪቱን እየመራ ያለው ፓርቲ ከምርጫ በኋላ ያሳየው መንገድ በጣም ከቀድሞ ስርዓት ጋር ስናየው በጣም የተሻለ እና ሊበረታታ የሚገባው ነው። ግንባር ቀደም የሆኑ ተቃዋሚ ፓርቲዎችን ወደ መንግስት ስርዓት ውስጥ አስገብቶ በከፍተኛ የመንግስት ኃላፊዎች ላይ እንዲቀመጡ አድርጓቸዋል። ይሄ አካታችነት የተሞላበት የፖለቲካ ስርዓት ነው። እንዲህ አይነት ባህሎች ሊጎለብቱ ይገባቸዋል። ተቃዋሚ ፓርቲን እንኳን አምጥቶ ስልጣን ላይ የማምጣት አቅም ያለውን ተቃዋሚ ፓርቲ፣ ሁሉም ተቃዋሚ ፓርቲ የሚታገለው ለሀገር ነው፣ ለሀገር ለውጥ ነው፣ ለዲሞክራሲ እድገት ነው። ስለዚህ መንግስት አካታች የሆነ የፖለቲካ ስርዓት፣ አሳታፊ የሆነ የፖለቲካ ስርዓት፣ የህዝብን ድምፅና ስሜት የማዳመጥ ባህል ካለው እና የዲሞክራሲ መርሆችን ለመተግበር ዝግጁ ከሆነ እንደ ቀድሞው አይነት የፖለቲካ እንቅፋት አይገጥመንም እና ሰላማዊ የሆነ የፖለቲካ ሽግግር የሚኖረው የመንግስት ዝግጁነት መሆን አለበት። ህብረተሰቡም awareness ሊኖረው ይገባል። ሲቪል ማህበራት፣ ሚዲያ፣ ምሁራን ህብረተሰቡ ማንቃት አለባቸው። የፖለቲካ ሰላማዊ የፖለቲካ የስልጣን ሽግግር እንዴት ነው የሚመጣው የሚለውን መጀመሪያ ሲጀመር የመንግስት ቁርጠኝነት ያስፈልጋል። ከዛ የህዝብ awareness ም ያስፈልጋል። ይሄ ተቀናጅቶ የህዝብ awareness፣ የመንግስት ቁርጠኝነት እና ሌሎች የህብረተሰብ አንቂ ተቋማት civil society፣ NGO የምንላቸው በጥምረት ከሰሩ እና የፖለቲካ ፓርቲዎችን በዚህ ላይ ተደርበው ለሰላማዊ ስልጣን ሽግግር ከሰሩ እስከ ዛሬ የመጣንበትን የተሳሳተ መንገድ አሻሽለን የኢትዮጵያን የዲሞክራሲ ስርዓት ወደ ለውጥ ጎዳና የምናመጣበት ጊዜ ረጅም አይሆንም ብዬ አስባለሁ።
እንደ አጠቃላይ የፖለቲካ ወይንም ጤናማ የፖለቲካ ስርዓት ሰፈነ የምንለው ምን አይነት የፖለቲካ ሁኔታ ሲተገበር ነው በአንድ ሀገር ላይ? ማለትም ስልጡን የምንላቸው ምዕራባውያንም ወይንም ሌሎች ሀገራት ከነሱ የምንወስደው ነገርም ካለ ምን አይነት የፖለቲካ ሁኔታ ወይንም የፖለቲካ ስርዓት ሲተገበር ነው በአንድ ሀገር ውስጥ ስልጡን ወይንም ደግሞ ሰላማዊ ፖለቲካ ስርዓት ተገበረ ወይንም exercise እየተደረገ ነው የምንለው ምን አይነት ሁኔታ ሲኖር ነው?
ይሄ በጣም ጥሩ ጥያቄ ነው። እንግዲህ ጤናማ የፖለቲካ ስርዓት የሚኖረው አንደኛ የመንግስት ቁርጠኝነት ሲኖር ነው። በስልጣን ያለ ፓርቲ ከሌሎች ፓርቲዎች ጋር ተወዳድሮ ቢያሸንፍ አገር ለመምራት፣ ቢሸነፍ ስልጣን ለመልቀቅ ዝግጁ ሲሆን ጤናማ የፖለቲካ ስርዓት ይኖራል ተብሎ መውሰድ ይቻላል። ሁለተኛው በሀገሪቱ ውስጥ ያሉ ነጻ ተቋማት ያስፈልጋሉ። የምርጫ ቦርድ ነጻ ተቋም ሊሆን ይገባዋል። አሁን በአሜሪካ በተካሄደው ምርጫ ፕሬዚዳንት ትራምፕ አሸንፊያለሁ የሚል ጥያቄ አንስተው ነበረ። ምርጫ ይደገምልኝ የሚል ጥያቄ አንስተው ነበረ። እንዲያውም የእሳቸው ደጋፊዎች የተወሰነም ግርግር ለማንሳት ሞክረው ነበር። ነገር ግን አሸንፊያለሁ ስላሉ ብቻ ሲያሸንፉ አላየናቸውም። አፍሪካ ውስጥ ግን ስልጣን ያለው ፓርቲ አሸንፊያለሁ ካለ ሲያሸንፍ እናየዋለን። እሱ ከፈለገ ማለት ነው፣ ባያሸንፍም። ግን በአሜሪካ የፖለቲካ ስርዓት ውስጥ ግን ፕሬዚዳንቱ አሸንፊያለሁ ብለው እንኳ ሲያሸንፍ አላየናቸውም። ለምን ሲባል እዛ ቦታ ላይ ነፃ ምርጫ ቦርድ አለ፣ ነፃ ፍርድ ቤት አለ። ስለዚህ ነፃ ፍርድ ቤት ከነፃ ምርጫ ቦርድ ያለውን መረጃ ወስዶ ማን እንዳሸነፈ ውሳኔ ይሰጣል። ውሳኔም ሰጠ። ዶናልድ ትራምፕ መሸነፋቸውን ፍርድ ቤቱ አረጋገጠ። ስለዚህ እንደዚህ አይነት ነፃ ተቋም፣ ለአንድ መንግስትና ለገዢ ፓርቲ ብቻ የማይወግን ነፃ ተቋም ካለን ጤናማ የፖለቲካ ስርዓት ለመገንባት በጣም ቀላል ይሆናል። ስለዚህ ነፃ ፍርድ ቤት፣ የትኛውም ፖለቲካ ፓርቲ ለክርክር እኩል የሚቀርብበት ነፃ ፍርድ ቤት፣ independent የሆነ ነፃ የሆነ የምርጫ ቦርድ፣ እንዲያውም የምርጫ ቦርድ independent referee ይባላል። ነፃ ዳኛ ማለት ነው። እንደ እግር ኳስ ዳኛ ያኛውንም ቡድን የማይደግፍ፣ ይሄኛውንም ቡድን የማይደግፍ፣ ጥፋት የትኛውን ቡድን አባል ጥፋት ሲያጠፋ የሚቀጣ፣ የትኛውን ቡድን ሲያሸንፍ የማይደሰት ደጋፊ ያልሆነ ማለት ነው። እንደዚህ አይነት ነፃ የሆነ የምርጫ ተቋም ያስፈልገናል። ምርጫ ቦርድ አሁን ኢትዮጵያ ውስጥ ያየነው እስከዛሬ ካየናቸው የተሻለ ነው። እንዲያውም ከዚህ በፊት በቀድሞ ስርዓት ይጠሉ የነበሩ ነገር ግን ለዲሞክራሲ ይታገሉ የነበሩ ሰዎችን ነው አሁን ወደ ምርጫ ቦርድ ኃላፊ የመጡትና ይሄ ትልቅ ለውጥ ያመጣል ብዬ አስባለሁ። እንደውም አሁን የምርጫ ቦርድ ኃላፊያችን ከፍተኛ የሕግ ባለሙያ ናቸው። ስለ ሕግ በደንብ ጠንቅቀው የሚያውቁ፣ ምርጫ ምንድን ነው የሚለውን የሚያውቁ፣ የምርጫ ሕግ ምንድን ነው የሚለውን የሚያውቁ፣ የዲሞክራሲ መርሆች ምን ናቸው የሚለውን የሚያውቁ፣ ፖለቲካ ፓርቲ ምንድን ነው ሚና የሚለውን የሚያውቁ ሰው ስለሆኑ ትልቅ ሚና ይኖራቸዋል ብዬ አስባለሁ። ስለዚህ አንዱ ነፃ የሆነ የምርጫ ተቋም ያስፈልገናል፣ ምርጫ ቦርድ ማለት ነው። ሁለተኛው ነፃ የሆነ የፍትህ ተቋም ያስፈልገናል፣ ፍርድ ቤት። ሶስተኛው ነፃ የሆነ ሲቪል ማህበራት፣ civil society፣ ህብረተሰቡን የሚያነቁ። ዲሞክራሲ ምንድን ነው? መንግስት ምንድን ነው? የመንግስት ሚና ምንድን ነው? የመንግስት ውሳኔ በእያንዳንዱ የዜጎች ህይወት ላይ ምን ተጽዕኖ ያመጣል የሚለውን ህብረተሰቡን aware የሚያደርግ ሲቪል ማህበራት ያስፈልጋሉ። ሌላው ነፃና vibrant የሆነ ሚዲያ ያስፈልጋል። ሚዲያ ተጽዕኖ በጣም ከባድ ነው። ዜጎችን በማስተማር ረገድ ከሚዲያ የሚቀድም ተቋም አይኖርም። ስለዚህ ነፃ የሆነ ሚዲያ፣ የአንድ ፓርቲ ብቻ አጀንዳ የማያራግብ፣ ለሀገር የሚቆመ ሚዲያ፣ መንግስት ቢቀያየር ምንም የማይመስለው ሚዲያ፣ ለሀገሩ የሚሰራ ሚዲያ፣ ነፃ ጋዜጠኝነትና ነፃ ጋዜጠኛ ያስፈልጋል። ይሄ ሲኖር የዜጎች awareness በየቀኑ እየተሻሻለ ይመጣል። በዚህ ሰዓትም የዲሞክራሲ awareness ኣችን እየጨመረ ሲመጣ ዜጎች ለዲሞክራሲና ለፖለቲካ ተሳትፎ ያላቸው ግንዛቤ ከፍ ስለሚል የፖለቲካ ባህላችን ይለወጣል። ሌላ አቅጣጫ የፖለቲካ ፓርቲዎች፣ ተፎካካሪ የፖለቲካ ፓርቲዎች ሚና ምን ይመስላል የሚለው ትልቅ ቦታ የሚይዝ ነው። በአብዛኛው እርስ በርሳቸው የሚሰዳደቡ፣ ለራሳቸው እንኳ እርስ በርስ ክብር የሌላቸው ከሆኑ ከባድ ነው። ሀሳብ ያላቸው መሆን አለባቸው። ኢትዮጵያ ውስጥ ከ100 ምናምን በላይ የፖለቲካ ፓርቲ ለምርጫ ተመዝግቦ አይቻለሁ እኔ። ሀገሪቱ ግን አደጋ ውስጥ በገባችበት ሰዓት ሶስት አራት የፖለቲካ ፓርቲ እንጂ ሌሎቹ የት እንደገቡ አናውቅም። የት ገቡ? ሀገር አደጋ ውስጥ ስትገባ የት ናቸው? እና የፖለቲካ ፓርቲዎቹ ባህሪ business center የሆነ መሆን የለበትም። ምርጫ ሲመጣ ብቻ ግርግር ፈጥሮ የሆነ ቢሮ ከፍቶ ከመንግስት እና ከውጭ ለምርጫ የሚበጀቱ በጀቶችን ወስዶ ተከፋፍሎ ለመበተን መሆን የለበት። የፖለቲካ ፓርቲዎች ሚና በቋሚነት ግልጽ ideology ወይም ሀሳብ፣ ርዕዮተ ዓለም ይዘው መንግስትን የሚሞግቱ፣ ህዝብን የሚያስተምሩ የፖለቲካ ፓርቲዎች፣ እንደዚሁም ለሰላማዊ የስልጣን ሽግግር ዝግጁ የሆኑ የፖለቲካ ፓርቲዎች፣ እኔ ካላሸነፍኩ አገር ግልብጧ ይወጣል የሚል የፖለቲካ ፓርቲ ሳይሆን ቢሸነፍ ተሸንፎ ምርጫ ቦርድንና ህዝቡን አመስግኖ ለቀጣዩ ምርጫ ለመዘጋጀት ራሱን አሳምኖ ወደ ቤት የሚሄድ የፖለቲካ ፓርቲ፣ ቢያሸንፍ ሀገርን በትክክል ለመምራት የሚቃወሙትን እንኳ አካላት አቅፎ በትክክል ለመምራት ዝግጁ የሆነ የፖለቲካ ፓርቲ ያስፈልጋል እንጂ እርስ በርሱ እንኳን ለራሱ እንኳን ይዞት የመጣውን አጀንዳ የማያውቅ፣ ideology ም የሌለው። እኔ የሰማኋቸው ብዙ የፖለቲካ ፓርቲዎች ርዕዮተ ዓለም የላቸውም። እስኪ እናንተ ወደፊት ብታሸንፉ ሀገራችሁን የምትመሩበትን ሀሳብ ንገሩን ብታያቸው አይነግሩሽም፣ የላቸውም። እንዲሁ መንግስትን ብቻ መንግስት እዚህ ጋር ቦታ ላይ እንዲህ አድርጓል እንዲህ አድርጓል ብለው መንግስትን የሚወቅሱ ናቸው። የፖለቲካ ፓርቲዎች ሚና መንግስትን መውቀስ አይደለም። የተሻለ ideology፣ የተሻለ ርዕዮተ ዓለም እና ሀሳብ ይዘው መጥተው ማሸነፍና ስልጣን መያዝ ነው እንጂ የማማከር ስራ የሚሰሩ አይደሉም። እና በዛ ደረጃ የተደራጀ የፖለቲካ ፓርቲ ቢኖር የፖለቲካ ባህላችን በትክክል ወደ ተሻለ ደረጃ ይቀየራል፣ ሰላማዊም ይሆናል። እና ይሄንን ካረግን የማንሻገረው ነገር አይኖርም እና የተሻለ የፖለቲካ ባህል እንገነባለን ብዬ አስባለሁ።